የሩሲያ ዩክሬን ጦርነት ከሰሞኑ በተከናወነው ህዝበ ውሳኔ በተካረረበት በዚህ ሰዓት የተፈራው የኒውክሌር መሳሪያ ጥቃት ወደ እውነታው እየተቃረበ ነው የሚሉ ድምጾች በርክተዋል።
Now, with this move, Moscow could potentially change the face of the Russia-Ukraine war in the days to come.
ለሩሲያ የኒውክሌር ፕሮግራም የተለያዩ መሳሪያዎችን የጫነ ባቡር ጉዞ ሲያደርግ መታየቱ የቭላዲሚር ፑቲንን ሰሞንኛ ዛቻ ወደ ተግባር ሊቀየር እንደሚችል ጥቆማ የሰጠ፣ ፍርሃት ያሳደረ ሆኗል። የኒውክሌር መሳሪያዎቹ ጉዞም የሩሲያው መሪ የኒውክሌር መሳሪያ ሙከራ በማድረግ ለምዕራቡ ዓለም ቀጣይ ዕቅዳቸውን ለማመላከት ያሰቡበት ነው አስብሏል። ባለፈው ሳምንት መጨረሻ በባቡር ተደርጓል የተባለው የኒውክሌር መሳሪያ የማጓጓዝ ሂደት በሩሲያ መከላከያ ሚኒስቴር መስሪያ ቤት ስር ከሚገኘው 12ኛ መምሪያ ጋር ግንኙነት ያለው ነው ተብሏል። የባቡር ጉዞም የተከናወነው ሚስጥራዊ በሆነ የሀገሪቱ የኒውክሌር መሳሪያ ወታደራዊ ክፍል አማካይነት ነው። በእርግጥ ፑቲን ከሰሞኑ ያመረሩና የትኛውንም እርምጃ ለመውሰድ ከጫፍ የደረሱ መስለዋል። ከቀናት በፊት ባደረጉት ንግግር ምዕራቡን ዓለም ኢላማ ያደረገ የመጨረሻውን የትችት ናዳ አውርደዋል። እነሱ ነፃ እንድንሆን አይፈልጉም። እኛ የእነርሱ ቅኝ ግዛት እንድንሆን ነው ፍላጎታቸው። በእኩል ደረጃ ላይ የተቀመጥን የትብብር አካሄድ አይፈልጉም። ከኛ መስረቅ ነው የሚፈልጉት ብለዋል። ፑቲን በዚሁ ንግግራቸው የምዕራቡን ዓለም አምባገነንነት፣ ማናለብኝነትና የአፓርታይድ አካሄድ ከህንድ የቅኝ ግዛት ታሪክ ጋር በማገናኘት ለመናገር ሞክረዋል። የአሜሪካና አጋሮቿን ሴራ በግልጽ ለማስረዳት ሞክረዋል። የሩሲያ ተልዕኮ ልጆቻችንን አስተሳሰባቸውንና ነፍሳቸውን ለመንጠቅ ከተዘጋጀው የምዕራቡ ዓለም ሰይጣናዊ ሙከራ መጠበቅም ነው ብለዋል። ከበር የቆመው የኒውክሌር መሳሪያ ስጋት። የፑቲንን መንግስት ደጋፊ ከሆኑ የቴሌግራም ቻናሎች መካከል በአንደኛው በሰሞኑ ጭነት ላይ እጅግ ዘመናዊ የግል ጦር መሳሪያዎችን ጨምሮ ብዙ አይነት የጦር ዕቃዎች ሲጓጓዙ ታይተዋል። ጉዳዩን በቅርበት የሚያውቁና መቀመጫቸውን በፖላንድ ያደረጉ ኮንራድ ሙዚካ የተሰኙ ወታደራዊ ተንታኝም ጭነቱ በሩሲያ መከላከያ ሚኒስቴር ስር በሚገኘው 12ኛ ዋና መምሪያ በኩል የተላከ ነው ብለዋል። ወታደራዊ መምሪያው የኒውክሌር መሳሪያዎች ክምችት ጥገናና መጓጓዣ፣ ወታደራዊ ክፍሎችን የማስተላለፍ ኃላፊነት ያለው ነው ሲሉም ተናግረዋል። ተንታኙ ሁኔታውን ፑቲን ካስተላለፉት የኒውክሌር ማስጠንቀቂያ አንጻር ሞስኮ የመጨረሻው ጥግ ላይ መድረሷን የሚያመላክት ነው ብለውታል። ሆኖም ይፋ የሆነው ተንቀሳቃሽ ምስል ኒውክሌር ለመተኮስ የመጨረሻ ዝግጅት ላይ መሆንን የሚያመላክት አይደለም። ይህ በዚህ እንዳለ ግን ዘ ታይምስ ምንጮቹን ጠቅሶ እንደዘገበው ኔቶ ከሩሲያ ጋር በተያያዘ የስለላ ቡድን ሰራተኞችን ወደ አባልና ወዳጅ ሀገራት መላኳን አስነብቧል። የስለላ ቡድኑ ወደዛ የተላከው ሩሲያ የኒውክሌር አቅም ያለውንና የመጨረሻ የጥፋት መሳሪያ የተሰኘውን ቶርፔዶ ድሮን ሙከራ በጥቁር ባህር ላይ እንደምታደርግ መገመቱን ሹክ ለማለት ነው ተብሏል። እንደ ላ ሪፐብሊካ መረጃ ከሆነ ደግሞ ሩሲያ ሙከራውን ልታደርግ የምትችለው ከማዕከላዊ ሩሲያ በስተሰሜን በሚገኘው የካራ ባህር ላይ እንደሆነ ጽፏል። በአጠቃላይ ምዕራባውያኑ ፑቲን የመጨረሻውን እርምጃ ለመውሰድ እየተቃረቡ ስለመሆናቸው ሰሞንኛ ሂደቶችን በሚገባ እየተነተኑ እየተናገሩ ነው። መረጃዎቹ እንደሚሉት ሩሲያ ስልታዊ የሚሰኙትን የኒውክሌር መሳሪያዎች በወቅታዊ ጦርነት ብትጠቀም እንዴት ምላሽ ሊኖር ይችላል በሚለው ጉዳይ ዙሪያ አሜሪካ በትኩረት ሁኔታውን እየተከታተለችው ነው። ባለፈው ሳምንት አርብ አራት ግዛቶችን በይፋ ወደ ሩሲያ የጠቀለሉት ፑቲን ሀገራቸው አስፈላጊ ከሆነ የትኛውንም እርምጃ ልትወስድ እንደምትችል አሳስበዋል። በዚሁ ማሳሰቢያቸው ሩሲያ የኒውክሌር አረር ጭምር የመጠቀም ውሳኔን ልታሳልፍ ትችላለች ብለዋል። ዲሚትሪ ፔስኮቭም ሰሞንኛውን የሕዝበ ውሳኔ መጽደቅ ተከትሎ ሉሃንስክና ዶኔስክ የሚሰኙት አካባቢዎች ሙሉ ለሙሉ የሩሲያ አንድ አካል እንደሚሆኑ ይፋ አድርገዋል። ይህ ማለት የኬርሶንና ዛፖሮዚያ ግዛቶች የዩክሬን ኃይል እንዲጸዳ ማድረግ ከተቻለ አራቱም ትልልቅ ግዛቶች ሙሉ በሙሉ በሩሲያ እጅ ይገባሉ ማለት ነው። የዚህ አይነቱ ነገር ደግሞ ግዛቶቹ ላይ ጥቃት መፈጸምን ሞስኮን እንደ ማጥቃት የሚቆጠር ይሆናል። ሌሎች የሩሲያ ግዛቶች ላይ ከሚፈጸሙት ጥቃቶች ጋር በእኩል ደረጃ የፑቲን አስተዳደር የሚመለከተው ነው። በአጭር ቋንቋ አሁናዊውን ጦርነት ይበልጥ በማቀጣጠል ወደ ኒውክሌር ጦር መሳሪያ መጠፋፋት የሚያደርስ ከባድ ውድመት የሚያስከትል ነው ማለት ነው። አንዳንዶች ወቅታዊውን ሁኔታ የ2014 የፈረንጆቹ ዓመት የክሬሚያ ወደ አባት ሀገር ሩሲያ መጠቃለል አምሳያ አድርገው ያቀርቡታል። በእርግጥ ያኔም እንዳሁኑ ሕዝበ ውሳኔ ተደርጎ በሕገ መንግስታዊ ሂደት ግዛቷ ተመልሳ የሩሲያ አንድ አካል እንደሆነች አይረሳም። እንዳሁኑ ሁሉ ያኔም ፑቲን ሰይጣኖች ካሏቸው ምዕራባውያን ዘንድ ተመሳሳይ ጫጫታ ተሰምቶ ነበር። ያኔ ክሬሚያን ለመጠቅለል የበዛ ደም መፋሰስ አለመታየቱ ነገሩን ከዛሬው አንጻር ለየት ያደርገዋል። ያም ሆኖ ግን አሁን የዩክሬንን 15% የሚሸፍነው ሰፊ ግዛት ከሩሲያ እጅ ገብቷል። ከአራቱ ግዛቶች ሁለቱ ከ2014 አንስቶ ከዩክሬን ነጻነት ሲሹ በነበሩ ተገንጣይ ቡድኖች ስር የቆዩ ናቸው። በእርግጥ ከአራቱ ግዛቶች በተወሰኑት አካባቢዎች አሁንም የዩክሬን ኃይላት እንዳሉበት ይነገራል። ፑቲን ግን ነገሩን በማፈጣጠን የጦርነቱን ሂደት የሚቀይረውን ጨዋታ በሚገባ መጫወት ችለዋል። ፕሬዚደንቱ ዩክሬናውያን የቀረውን ስፍራ ይዘው ለመቆየት ካሻቸው የተኩስ ማቆም አድርገው ለንግግር እንዲቀመጡ ግዛቶቹን በጠቀለሉበት ወቅት መናገራቸው ይታወሳል። ምዕራቡ ክፍል ላይ ትኩረት ባደረገው በዛ ንግግራቸው ኪየቭ ግዛቶቹን መልሼ ያገኛለሁ ብላ እንዳትመኝ ፍርጥም ባለ ቃላት ቋንቋውን ተጠቅመው ተናግረዋል። የክሬምሊኑ ቃል አቀባይ ዲሚትሪ ፔስኮቭ በተጠቃለሉት ግዛቶች ላይ የሚሰነዘር ጠብ አጫሪ ድርጊት በሩሲያ ላይ እንደተሰነዘረ ጥቃት የሚቆጠር ነው ብለዋል። ለመሆኑ ከዚህ በኋላ ምን አይነት ለውጦች ሊኖሩ ይችላሉ? በዚህ ረገድ ምዕራባውያኑ ጭምር ግራ ተጋብተዋል። በእነርሱ እሳቤ ሩሲያ አዲስ ድንበሯን እንዴት ልታሰምር ትችላለች ሲሉ እየጠየቁ ነው። በሩሲያ ዘንድ ግን መላው የዶኔስክ ቀጠና የእርሷ መሆኑን አውጃለች። በዩክሬናውያን እጅ የሚገኙ የተወሰኑ አካባቢዎችን ነጻ በማድረግ ግልጽ የድንበር መስመር ለማስመር ሳታስብ አልቀረችም። ፑቲን አሁን የግዛት ጠቅለላውን ውሳኔ በሀገራቸው ሸንጎ አቅርበው ማጽደቃቸው ነገርየው የመጨረሻው ሂደት ላይ መድረሱን ያመላከተ ሆኗል። በመጪው አርብ 70ኛ ዓመታቸውን ለሚደፍኑት ፑቲን የአራቱ ግዛቶች ነገር አራት ስጦታዎችን በተመሳሳይ ሰዓት እንደ ማግኘት ተደርጎ የሚቆጠር ነው። በተለይም ከሸንጎ ውሳኔ በኋላ ግዛቶቹ በሩሲያ ሕገ መንግሥት ጭምር እውቅና የሚያገኙ መሆኑ ለዩክሬንና ለምዕራቡ ዓለም ሌላ መርዶ መሆኑ አይቀሬ ነው እየተባለ ነው። ምዕራባውያኑ ግን ሩሲያ ግዛቶቹን መጠቅለሏን ተከትሎ ወደ አዲስ ምዕራፍ እየገባች ነው በማለት ነገሩን በአሉታ እየተመለከቱት ነው። ሞስኮ በሌሎች ሀገራት ወይንም ዓለም አቀፍ ተቋማት እውቅና ያልተሰጣቸውን፣ ማዕከላዊ አስተዳደር የሌላቸውን የተበጣጠሱ ግዛቶችን በእጇ አስገብታ የመቀጠል አካሄድ ውስጥ ናት እያሉም ይገኛሉ። ያም ሆኖ አራቱ ግዛቶች በሞስኮ እጅ አንዴ ከገቡ እንደ ሩሲያ ግዛት መቆጠራቸው አይቀሬ ነው የሚለው አስተያየት ግን ውሃ የማይቋጥር ሆኗል። የፕሬዝደንት ቮሎዲሚር ዜሌንስኪ እርምጃን ከተመለከትን በአራቱ ግዛቶች ተስፋ እንደቆረጡ በዘወርዋራ መናገር ይቻላል። ለምን ከተባለ ቀሪውን የዩክሬን ግዛት ከሩሲያ ጥቅለላ ይታደግልኛል በሚል የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባልነት ማመልከቻ ሲያስገቡ መታየታቸው ነው። ከጦርነቱ መጀመር ወዲህ የኔቶ አባልነት ጥያቄውን አቀዝቅዘው የቆዩት የዩክሬኑ መሪ የአቋም ለውጥ ውስጥ መግባታቸውን ለመጪው የከፋ ነገር አማራጭ ፍለጋ ላይ መሆናቸውን ያመላከተ ነው ተብሏል። ያም ሆኖ ግን የኔቶ አባል ለመሆን 30ውንም ሀገራት የማሳመን ፈተና አለባቸው። ይህንንም ራሳቸው ቮሎዲሚር ዜሌንስኪ ጠንቅቀው ያውቁታል። በተለይ እንደ ቱርክ አይነትን ሀገር ማሳመን የማይቻል አይነት ነው። ነገሩን ከወዲሁ ተግዳሮት የበዛበት የሚያደርገውም ይህ እውነታ ነው። በዚህ ሁሉ መሃል ግን የዩክሬኑ ፕሬዝደንት ሩሲያ የጠቀለለቻቸውን አራት ግዛቶች አስመልክተው ማስፈራሪያ ለመሰንዘር ሙከራ አድርገዋል። ሩሲያ የእኛን የዩክሬኖችን የትኛውንም ግዛት እንድትወስድ አንፈቅድላትም፣ ልንፈቅድላት አንችልም ሲሉ ተደምጠዋል። በመጨረሻስ ፑቲን ከጊዜ ወደ ጊዜ የሚወስዱት የድንገቴ እርምጃ በምዕራቡ ዓለም ዘንድ ተገማች እንዳይሆኑ አድርጓቸዋል። ይህ በመሆኑም ምዕራባውያኑ በሰውየው አእምሮ ውስጥ የሚመላለሰው ምን እንደሆነ ለማወቅ እንቅልፍ አጥተው ይሰራሉ። ግን ብዙም አይሳካላቸውም። ከቅርብ ጊዜያት ወዲህ ፑቲን ጸረ ምዕራባዊ አቋማቸው እጅግ በርትቶ አዲስ ደረጃ ላይ ደርሷል የሚል ቅሬታ እያስደመጡ ነው። ፕሬዝደንቱ በጠቀለሏቸው ግዛቶች ላይ የሚፈጸሙ ጥቃቶች በሩሲያ ላይ እንደተቃጡ አድርገን እንድንመለከት ይፈልጋሉ እያሉ ፕሬዝደንቱን ሲተቹም ይሰማሉ። ለዛም ደግሞ ፑቲን አራቱን ግዛቶች ለመጠበቅ የትኛውንም እርምጃ እንደሚወስዱ መዛታቸውን አስረጃ አድርገው እያነሳሱት ነው። ሩሲያ የኒውክሌር ጦር መሳሪያን ጭምር ልትጠቀም እንደምትችል መዛቷም ምዕራቡ ዓለም ለዩክሬን ከሚያደርገው ድጋፍ እንዲቆጠብ በማሰብ ነው እያሉ ምልከታቸውን ያጋራሉ። ፑቲን የኒውክሌር ማስፈራሪያው እንደ ቀልድ እንዳይወሰድ ደግመው ደጋግመው ከማስጠንቀቃቸው አንጻር የምዕራባውያኑ ስጋት ተገቢ ሳይሆን አይቀርም።
በእርግጥ የፕሬዝደንቱን የቀደመ ተግባር ለተመለከተ ሰውየው ምንም ነገር ከማድረግ ወደ ኋላ እንደማይሉ ይገነዘባል። የዩክሬን አንዳንድ ባለስልጣናት ነገሩ የተለመደ የሩሲያ ፕሮፓጋንዳ ነው ቢሉትም ፑቲንን ጠንቅቀው የሚያውቁት ምዕራባውያኑ ግን ነገሩን በቀላሉ ሊመለከቱት አልወደዱም። አውሎ ነፋስ ከሆነው ፑቲን ጋር ነው ተፋጠን ያለነው፣ እርሱ የአውሮፓን ካርታ በድጋሚ እንደገና ለመጻፍ በሙከራ ላይ ያለነው፣ ይህንንም በመሳሪያ አቅም እየተገበረው ይገኛል ሲሉ የአሜሪካ ሕግ አውጪው ምክር ቤት አባል ሊንድሴ ግራሃም የሁኔታውን አስፈሪነት በከባባድ ቃላት ገልጸውታል። አንዳንድ የአሜሪካ ባለስልጣናት በበኩላቸው የፑቲን ሰሞንኛ የግዛት ጥቅለላ እርምጃ ከፍተኛ ንዴት ውስጥ ከቷቸዋል። ይህንንም በስድብ አጸፌታውን ሲመልሱት ታይተዋል። ሕዝበ ውሳኔውና እርሱን ተከትሎ የመጣውን ሂደት ስርቆት ነው እያሉ ጠርተውታል። የተቀሩት ደግሞ በዩክሬን ጉዳይ የምዕራቡን ዓለም ድጋፍ ለመፈታተን በፑቲን የተወሰደ ሀፍረት የለሽ ድርጊት እያሉ ሲጠሩት ተደምጠዋል። በአጠቃላይ ወቅታዊው የሩሲያ ዩክሬን ጦርነት ከእስካሁኑ ሁሉ አስፈሪ ወደ ሆነ ሁኔታ መሸጋገሩን የሚናገሩ በርክተዋል።
ኢትዮጵያዊነት በመከራ ዶፍ የማይነቃነቅ አለት ነው። ኢትዮጵያዊነት በእሳት ውስጥ ቀልጦ ድጋሚ ጠንክሮ እንደሚወጣ ወርቅ ነው። ሰላም የሁሉም መሰረት ነው። ሰላም ማለት ሰው ነው። ሰላም ማለት ሀገር ነው። ሰላም ማለት ይቅርታ ነው፣ ፍቅር ነው፣ አንድነት ነው። እሱ ካለ ሁሉም አለ። የሀገራችንን ሰላም በጋራ እንጠብቅ። ጥላቻን አርቀን ፍቅርን እንኑር። የኢትዮጵያዊነት የመጨረሻ መዳረሻው ሰላም፣ ፍቅርና አንድነት ነው። እያንዳንዳችን ለሀገራችን ሰላም የየድርሻችንን እንወጣ። 2015 የጦርነት ሳይሆን የልማትና የስኬት ዜናዎችን የምንሰማበት፣ የተመኘነው የሚሆንበት የፍቅርና የአንድነት ዓመት ያድርግልን። ሰላም ለጥንታዊቷ ሀገራችን ኢትዮጵያ።